ይናደፋሉ እንደ ጨርቦቹ የፈሪ ወዳጅ ታስታውቃለች ላይ ቆማ ጎሽሽ ትላለች።
በጣም ይቅርታ ይደረግልኝ። እኔ መቼም አብዛኛውን ጊዜ በቡርሼ ነው የምናገረው እና በተለይ
በጣም ሱስ የምታስይዝና በየሳምንቱ ብትመጣ በየሳምንቱ ለውጥ የምታይባት ሀገር ናት።
አዋሳን በ60ዎቹ ዘመን ውስጥ ነው የማውቃት። አዋሳን ማለት በጣም በርካታ ቦታዎች ጫካ መሆናቸው ነው እኔ የማውቀው።
አዋሳ ውብ ሕዝብ አላት።
የሚደረግልህ እንክብካቤ ስለ የሚደረግልህ የምትሄድበት የምትጠይቀውን ነገር ሁሉ የሚኖረው yes አዎ go ahead ትባላል። No ከተባለም no ነው። በቃ that's what investor የሚፈልገው ቅንነት።
እንደውም ላስ ቬጋስን ሁሉ ይመስለኛል። ካሊፎርኒያ ውስጥ ደግሞ ያለው ይመስለኛል።
እጅግ የምታምር ውብ የፍቅር ሀገር ናት።
ከተማ በጣም ትገርማለች።
ፀሐይ ሲጠልቅ ነበረ የደረስኩት። በቀለ ሞላ የሚባል ሆቴል ነበር። እዚያ አርፈን በሪማ ወንዝ ላይ ፀሐይዋ ትዘምር ነበረ በውሃው እንቅስቃሴ። ዛሬ የምናያቸው ወፎች፣ እንስሶች በደስታ በነፃነት እዚያ ውሃ አካባቢ ውሃው ላይ ሲበሩ ምን ሲሉ በእውነት እግዚአብሔር እንዴት አድርጎ አዋሳን ለማረፊያ ቦታ፣ ታማችሁ እንደሆነ ለማገገሚያ፣ እንደኔ ደግሞ የፈጠራ ሰው ከሆናችሁ እዛ አዲስ አበባና በሰው መካከል የተዘጋውን በር ይከፍተዋል።
ተፈጥሮዋ ጫካዎችና ደኖች ስለነበሩ ያን ያህል ትለማለች የሚል እኔ ትንቢት የሚባለው ነገር አላሰብኩም። በቃ ትንሽ ከተማ ናት፣ ሰብሰብ ያለች ናት። እዚህ ወደነ አማራ ሆቴል ቴሌኮሙኒኬሽን ምናምን አካባቢ ነው እና እንደዚህ ተለጥጣ ትሄዳለች የሚል አይ እኔ በውስጤ ተስፋ የለም። የሚያስገርም አካሄድና የሚያስገርም ልማት ነው ያላት።
ከተማዋ እጅግ አጭር ዕድሜ ያላት ቢሆንም በውስጧ ግን በርካታ ታሪካዊና ባህላዊ እሴቶች እንዲሁም ተፈጥሯዊ መስህቦችም ያሏት ናት። እጅግ ውብ የሆኑ ሆቴሎቿም እንግዶቿም በፍቅር ለማስተናገድ የተመቻቹ ናቸው።
ሐዋሳ ከተማ በሚገርም በሚገርም ሁኔታ ተቀይሯል። በፊት ካየሁት በየጊዜው ስመጣ በየጊዜው አዲስ ለውጥ ነው የማየው። በጣም የሚገርም አይነት ቁንጅና ነው ያለው። የውሃው እዚህ መኖር በጠቅላላ ፕላኑ ሁሉ ነገር እውነት አንዳንድ የአውሮፓ ከተማ ነው የመሰለኝ። ዛሬ ወደዛ ወደ አሞራ ገደል ምናምን ሄደን ነበርና ሳየው በጣም በጣም ነው የተቀየረው።
ለመጀመሪያ ጊዜ ነው ሐዋሳ ላይ ስገኝ ማለት ነው። እና ከምጠብቀው በላይ ነው የሆነልኝ። ከምጠብቀው በቃ እኔ እንደውም ሐዋሳን አሁን ሳያት ማለት ነው ለኑሮ በጣም ምቹ የሆነች ሀገር፣ ፍቅር የሆነች በጣም ፍቅር የሆነች ሀገር ናት። እና ከዚህ በኋላ እኔ እንጃ ምንም ነገር ሲኖረኝ ሐዋሳ ላይ በቃ በደስታ ለመዝናናት ለምን ለምን ስራ ራሱ በቃ ቅድሚያ ለሐዋሳ የምሰጥ ይመስለኛል ካለው የፍቅር አኳያ ማለት ነው።
እጅግ የምታምር ውብ የፍቅር ሀገር ናት። ህዝቡ በጣም እንግዳ አቀባበል ያውቃል፣ አርቲስት ያከብራል፣ ሰው ይወዳል። እኔ ለሐዋሳ ቃል የለኝም። በጣም ነው ደስ ያለኝ።
እና በከተማው ውስጥ ያሉት ደግሞ የትራንስፖርት አገልግሎት ድርጅቶች ባጃጅ የመሳሰሉ ታክሲዎች እነሱ ለመጣው ህብረተሰብ በፍቅር ሲያገለግሉ ስላየሁኝ ሐዋሳ በእውነቱ የ50ኛ ዓመት እኔ እንደገና በቃ እንደ አዲስ እኔ የተወለድኩባት አድርጌ ነው የቆጠርኳት።
ብዙ ከተሞችን የማየት እድል አጋጥሞኛል። ሐዋሳንም በጣም በተደጋጋሚ ጊዜ በፍጥነት እያደገች ያለች ከተማ ናት። በብዙ መንገድ ተመራጭ የሚያደርጓት ነገሮች አሉ። ሐዋሳ ከማዕከል ቅርብነቷ፣ የመሰረተ ልማቷ መሟላት፣ የሆቴሎቿ፣ የተፈጥሮ መስህቦቿ፣ የህዝቧ እንግዳ ተቀባይነት፣ ሌሎች ነገሮች ሁሉ ለሐዋሳ ከተማ አንድ ጥሩ መለያዎች ናቸው።
የልማታዊ መንግስት የከተማ ልማት ፖሊሲና ስትራቴጂ በትክክለኛው የልማታዊነት ሀዲድ ላይ ለመሆኑ የ56 በላይ ብሔር ብሔረሰቦች መዲና የሆነችው ሐዋሳ በቂ ምስክር፣ ትልቅ ማሳያ ነኝ ትላለች የሚዳሰሱ የልማት ስራዎቿን ደረቷን ገልብጣ እያሳየች ጽዱና አረንጓዴነቷን ብዙዎች ይወዱታል።
ሐዋሳ ውብ ሕዝብ አላት። ቅድም ሲጠቀስ እንደነበረ የሁሉም ብሔር ብሔረሰቦቻችን የተከማቹባት ወይ የሚኖርባት፣ ኢትዮጵያውያን ሆነን የምንኮራበት ክልል ይሄኛው ነው አንዱ በታሪካዊ አቀማመጡና የብሔረሰቦቹ ስብጥር።
ሐዋሳን በ60ዎቹ ዘመን ውስጥ ነው ማቃት። ሐዋሳን ማለት በጣም በርካታ ቦታዎች ጫካ መሆናቸው ነው እኔ የማውቀው። እነኛ ጫካና ዳዋ ለብሰው የነበሩ ቦታዎች አሁን መንገድ ተሰጥቆባቸው አስፋልት ገብቶ ቤት ተሰርቶ ልዩ ልዩ ልማቶች ለምተውበት ማየት ራሱ ለእኔ የእግዚአብሔር ጸጋ ነው። ለእኔ 50ኛ ዓመቷ ላይ ደግሞ መገኘቴ በ60ዎቹ ያየኋትን ሐዋሳን ምን ያህል እንደተለወጠች ግምት ለመስጠት ለእኔ ከባድ አይሆንብኝም።
ሐዋሳ በጣም ቀድማለች፣ ከሌሎቹ ከተሞች በጣም ቀድማለች እና እጅግ የሚያረካ ነገር ነው ያየነው እና ውብ ሆናለች። የከተሞች ሁሉ አውራ ሳትሆን አትቀርም።
ሐዋሳ ደግሞ ያው ከኢትዮጵያ ውስጥ ካየሁት ከተማዎች ውስጥ በጣም በጽዳትና ንጹህ ሆና ያለች ከተማ ነች። በእድገትም ደግሞ በጣም በከፍተኛ ደረጃ እየሮጠች ያለች ከተማ ነው እና ይህንን እድልንም አግኝቼ እኔ እዚህ ቦታ ላይ መምጣቴና ይህንን 50ኛ ዓመትና የከተሞችን በዓልም በማክበሬ በጣም ከፍተኛ ደስታ ነው የተሰማኝ።
በኃይል ቆንጆ አገር ነው በእውነት። እንደውም ላስ ቬጋስን ሁሉ ይመስለኛል። ካሊፎርኒያ ውስጥ ደግሞ ያለው ይመስለኛል። የ palm tree ው፣ የመንገዱ አሰራር፣ የቤቶቹ አሰራርና የመንገዱ ጽዳት፣ የህዝቡ ደግሞ በጣም ለቀቅ ያለ ሰላማዊ ደስ የሚል ህዝብ ነው ያየሁት እና አድናቂ ፍቅር ያላቸው እና ለእኔ ፍቅርና ደስታን የተሰማኝ ሐዋሳ እዚህ ሁሉ ብኖርም ደስ ይለኛል። በእውነት አንድ ሁለተኛ ሀገሬም ቢሆን በጣም ነው የወደድኩት። በጣም ቆንጆ ሀገር ነው ያላችሁ። በእውነት ልትኮሩ ይገባችኋል።
አሳ ቡርሰሜ ጩከሜ መንገዱ ሰፊ ነው። ቢሮም ሲገባ በጣም ቢሮው ሰፊ ነው። ቤታቸውም ሲገባ ትሪያቸው በጣም ሰፊ ነው። በጣም አሪፍ ነው። በጣም ቆንጆ ከተማ ነች።
በሐዋሳ ሐይቅ ላይ እየቦረቀ ያደገ ነው። ከጥቁሯ አቅራቢያ ከልጅነት የትምህርት ቤት ሕይወቱ ጀምሮ እሱ በሐዋሳ ልዩ ትዝታ አለው። ከተማዋ የመላ ኢትዮጵያ ልዩ ኩራት መሆን የምትችል ናት ይላል።
በዚህ ሀገር በመፈጠሬ በጣም ደስ ይለኛል። ሐዋሳ ደግሞ ያው እንደምታየው የመላው ኢትዮጵያ ኩራት የሆነች ሀገር ነች። ድንቅ ሀገር፣ በጣም ደስ የምትል ሀገር እየሆነች ነው። ወደፊትም I hope ከዚህ የበለጠ እንደምትሆን እርግጠኛ ነኝ። እኔ የተወለድኩት እንግዲህ እዚህ ወደ ጥቁር ውሃ አካባቢ ነው። ያው እዚሁ ቅርብ እና ትምህርት እስከ ስድስተኛ ክፍል የተማርኩት ሐዋሳ ውስጥ ነው እና በጣም ብዙ ትዝታዎች ነበሩኝ። ኤሃማያ ሌምቦ ሌምቦሊና ሌምቦሊና ኤሃማያ ይድረስ ለምወድሽ ለሐዋሳዋ ፍቅሬ ኤሃማያ ተጉዤ ላጣሁሽ ኤሃማያ ታቦር ድረስ በእግሬ ኤሃማያ የትብቴን ሀገር ኤሃማያ ትክሯን በሸሺ ኤሃማያን እንደ ሻሸመኔ ኤሃማያን እጄን አጣሁሽ ኤሃማያ ሌምቦ ሌምቦሊና ሌምቦሊና። ሐዋሳ ውስጥ ደስ ይለኛል፣ ሁሉ ነገር ደስ ይለኛል። አንደኛ የልጅነት ትዝታዬ ነው። በእግራችን ነበረ መተን የምንማረው። ያ ሁሉ ለእኔ ትዝታዬ ነው። Plus አየሩ ደስ ይላል። ሀይቅ አለ እንደምታውቀው፣ እዚህ አሳ እናጠምዳለን። እዚህ ሀገር የራሱ የሆነ ባህል የሆነ ነገር አለ። ሁሌ አእምሮዬ ውስጥ አለ። ሐዋሳ ውስጥ እንደምታየው ሳይክል ይዘወተራል። Plus ደግሞ አክሮባት ምናምን እንሰራ ነበር። እዚህ ወንዝ ዳር መተን አሳ አጥምደን እዚሁ አሳ ምናምን በልተን አክሮባት ምናምን ያ ሁሉ ትዝ ይለኛል ማለት ነው እና በጣም ነው የምወደው ሀገሩ።
ብዙዎች በኪነ ጥበቡ ዘርፍ ለከተማዋ ማድረግ ያለብንን አስተዋጽኦ ሁሉ ለማድረግ ዝግጁ ነን ብለዋል።
በጣም ኮርቻለሁ። በርቱ። እኛ በፈለጉን ሰዓት ይጥሩን፣ ለልማት እንመጣለን፣ እንሰራለን።
ወደፊትም እንግዲህ ከክልሉ መንግስት ጋር በመሆን በመቀራረብ እቺን ሀገር የበለጠ ለማሳደግ የቱሪስት መዳረሻ እንደመሆኗ መጠን በሚገባ ትልቅ ሀገርና በጣም የምታምርና የምታኮራ መላው የኢትዮጵያን ሕዝብ የምታኮራ ሀገር እንድትሆን entertainment ደግሞ ያው ወሳኝነት አለው። ስለዚህ እኛ በዛ መልኩ ብዙ ተሳትፎ ለማድረግ አስባለሁኝ።
አራት አይነት ጉዳዮች አሉ። ኢንቨስትመንት ላይ DV ሲደርሳቸው ኢንቨስትመንት ላይ ይሰራሉ። Living ወይም residence ለመኖሪያ ከፈለጉ ሐዋሳ ምቹ ልዩ ነች።
እዚህ ጋር ደግሞ ልማት ማልማት የሚፈልግ ሰው ካለ ይኸው ከተማዋ ጽዱ ነች፣ ያለማል። ሌላው ደግሞ መዝናኛዎቻችን ነው። በኢትዮጵያ ያሉት መዝናኛ ትክክለኛ ስራ እየሰሩ ያሉት ሐዋሳ ላይ ነው። በዛ ላይ ገንዘብ ተከፍሎበት አይደለም። አሞራ ገደል ወይም ፍቅር ሐይቅ ስትገባ ብር አታወጣም። ኢትዮጵያዊ ነህ፣ በኢትዮጵያዊነት በነፃ ነው እየተዝናና ያለው። ስለዚህ ሐዋሳ ይህም ያንሳታል በዲቪ መገባት በእርግጠኝነት። ይሄ ፍቅር ካለ፣ ይሄ ሰላም ካለ 1000 አርቲስቶች ለሐዋሳ እጅ ሰጥተናል። ዲቪ ፎርማችን ላይ 10,000 ዲቪ ተሞልቷል። ከ10,000 ሰዎች 6,000 ከውጭ የገቡ ሰዎች ሐዋሳ ያንሳታል ነው ያለው። ስለዚህ ይህንን አስቤ ነው ጥሩ ነገር ስላየው ለጥሩ ከተማ እሰራለሁ።
ሁሉም ሐዋሳን ለመግለጽ የራሱን መንገድ ይፈልጋል። የኪነ ጥበብ ባለሙያው በኪናዊ ቃላት
በ1952 ዓ.ም. ተቆርቁራ ድፍን 50 ዓመታት የሞሏት የአጭር ጊዜ ፈጣን እድገት በማስመዝገብ የምትታወቀው የሐዋሳ ከተማ 50ኛ ዓመቷን በተለያዩ ዝግጅቶችና እንዲሁም ደግሞ በልማት ድሎች ስታከብር ነበር የሰነበተችው። እንዲህ እንደምታዩት ደግሞ ዛሬ በከተማዋ በሚገኘው አደባባይ ማለት ነው በሙዚቃ ዝግጅት የ50ኛ ዓመቱ የመዝጊያ ስነ ስርዓት ሆኗል ማለት ነው።
በውብ ተፈጥሮ ለምለም ምድር የአዋሳው መልካም ፍቅር።
ለዚህ የሙዚቃ ኮንሰርት የመጡ የተለያዩ አርቲስቶችም ስራቸውን ከሰሩ በኋላ በነጋታው ማለት ነው በከተማዋ ሲዘዋወሩ አግኝተን ስለ ከተማዋ አጠቃላይ አስተያየትን ሰጥተውን ነበር። መልካም ቆይታ።
የሄድኩ ስመጣ እየጠፋብኝ ነው ሁሉም ነገር። ድሮ በጣም አውቃት ነበር። ብዙ ነገር ተቀያይሮ ብዙ ነገሮች የጠፉብኝ ነው እና በጣም በሚገርም ሁኔታ የተለወጠች ነው።
በጣም ነፃ የሚያደርግ ከተማ ሆኖ አግኝቼዋለሁኝ። ማለት ያው ብዙ ነገሩን አሁን ለምሳሌ ከአዲስ አበባ ጋር compare ላድርገው ብል አዲስ አበባ የተወሰነ ደረጃ ድረስ ያው በስራም በምናምን በምናምንም ትጨነቃለህ። እዚህ ግን በጣም ለመዝናናትና ከፍተኛ የሆነ የእረፍት ስሜት እንዲሰማ ታደርጋለች ሐዋሳ።
ከተማ በጣም ትገርማለች። ከፕላኑ ጀምሮ መሬቱ እንደዚህ ቀጥ ያለ flat ነው። ሁሉ ነገሩ አስፋልቱ ንጹህ ነው። በጣም ጽዳት አለው መንገዱ፣ አሰራሩ በጣም ይገርማል። ዛፍ በየቦታው አለ እና በጣም ደስ የሚል ከተማ ነው። በጣም እያደገች ያለች ከተማ ናት። በጣም አድጋለች እና በጣም ተመችቶናል።
ከተማዋ ከተማ ነች፣ በቃ ሌላ ምንም አይባልም። ራሷ ከተማ ነች እና መውጣት አልፈልግም ስራ ስላለኝ እንጂ ቢሳካ ማለት ነው። እና ጭንቀት አለ ከተማ ውስጥ ምናምን ምናምን፣ ያን ነገር እዚህ ማስወገድ ይቻላል። በጣም በቃ ሰላም የሆነ ቦታ ነው። በጣም በጣም አየሩም፣ ሁሉም ነገር፣ ሰዎቹም ማለት ነው።
በጣም ይገርማል። እኔ መጥቼ ነበር የዛሬ 10 ዓመት። አዲስ ነው ሁሉ ነገር፣ የማየው ነገር አዲስ ነው። መስተዳደሩ የሚያደርገው ነገር even ከሳሩ ጀምሮ ከተማ ውስጥ ዛፎቹ፣ ሁሉ ነገር፣ የሰውም ስነ ስርዓት ይገርማል። አሁን እዚህ እያየው ነበረ። በ zebra crossing ላይ ብቻ ነው ሰው በእግሩ በሳሩ የሚያቋርጠው። አዲስ አበባ ውስጥ እንደዚያ ነገር አታይም። የትም ቦታ ነው የሚሻገሩት እና ሁሉ ነገር የምታየው ነገር በጣም በጣም ገርሞኛል።
በጣም ትልቅ እድገት እያየሁባት ነው ያለሁት። ምክንያቱም የዛሬ ዓመት አካባቢ መጥቼ ነበርና አሁን ደግሞ ሳየው በቃ ሌላ ነው የሚመስለው። ማታ ላይ ስናልፍ መንገድ ላይ መሬቱ ላይ የነበሩት መብራቶች ምን ያህል ውበት እንዳላቸው እየተነጋገርን ነበር ስናልፍ የነበረውና በጣም ደስ ይላል። ከትንሽ ጊዜ በኋላ ደግሞ ሌላ ሌላ ሐዋሳ ሆና እንደምናያት እርግጠኛ ነኝ።
ሀገር ላይ የምትዝናናበት ቦታ መኖሩ ራሱ የሆነ ሌላ ሀገር እንድታይ የማያደርገ ነገር ነው። ማለት መተህ ደስተኛ ትሆናለህ። ሌላ ቦታ እንድትሄድ የሚያደርጉ ነገሮች አሉ ከሀገር ወጥተህ እና እዚህ ካገኘኸው ሀገር ላይ መስራት እንድትችል፣ እዚሁ መዝናናት ከቻልክ ሌላ ቦታ ማሰብ የለብህም። ስራውም መዝናናቱም ሁሉ ነገር የሰው ማቀባበል ጥሩ ነበር።
በተለየ አጋጣሚ በከተማዋ ጉብኝት ያደረጉ ታዋቂ ግለሰቦች የከተማዋን ይህንኑ መልካም ገጽታ ማስቀጠል ይችሉ ዘንድ ለነዋሪዎቿ ምክራቸውን ለግሰዋል።
ጽዳቷንና እንደገና ደግሞ በሩጫ ላይ ያለችውን የአዋሳን ከተማን ሩጫዋን እንዳያስቆሟት እንደገና በከፍተኛ ደረጃ እድገቱን ከሌላው ከተማ የሚበልጡበትን መንገድ እንዲያስቡ ስል አስተላልፋለሁ።
አደራ አለኝ፣ አደራ አለኝ። በዚሁ ባለበት ሂድ እንደሚባለው ባለችበት እንዳትቆም በቃ ወደፊት ልማታዊ እንትኖቹ እንዲቀጥሉ እፈልጋለሁ።
አሁን የተጀመረው የልማትን እንቅስቃሴ በተፋጠነ መልኩ አሁን በያዙት ደረጃ የጸዳችና ያማረች ውብ ከተማ አድርገው ማቆየት አለባቸው ብዬ አስባለሁ። ከዚህ በተሻለ መልኩ ለወደፊት መጪውን 5 ዓመት እቅድ ለመተግበር ሁሉም ሰው በተሻለ መልኩ እንዲነሳ ለህዝቡ መክራለሁ።
የሐዋሳ ሕዝብ ጠንክሮ በርትቶ እንዲሰራ እመኝለታለሁ።
በጣም ነው የምላችሁ። ድሮ 8 9 ሰዓት 10 ሰዓት ድረስ የምተኛ ሰውዬ በአሁኑ ሰዓት ከ3 ሰዓት ከ4 ሰዓት በላይ አልተኛም። እና please አሁንም ከዚህም የበለጠ ኢትዮጵያ መሄድ መራመድ ትችላለች። የማይሆን ነገር የለም። ይሄ በሙሉ እዚህ ውስጥ የተሰራው ኢትዮጵያኖች ናቸው የሰሩት።
እኔ በጣም በርቱ በርቱ ነው የምለው። እውነት በጣም የሚያበረታታና የሚያኮራ ስራ ነው የሰሩት። እውነት ለከንቲባው ለህዝቡም ገብቷል። በጣም ይሄ ትብብርና የኔነት ስሜት ያለበት ነገር ነው የሚታየው። ገብቷል። አንተ ቤትህን እንዴት ነው ልትይዘው የምችለው? የግል ቤትህን ማለት ነው። ልክ እንደ መኖሪያ ቤት ሁሉ ነው ጸድቶና አምሮ ያየሁት ማለት ነው።
የሚገርም ነው ማለት ሐዋሳ ህዝቡ ለኪነ ጥበብ ቅርብ ነው። ፊልም ማየት ይወዳል ምናምን፣ ግን ያለው ሲኒማ ቤት በቁጥር እንደውም ሴንትራል እና እዚህ የሲኒማ ባላዳራሽም ተከልክሏል። አሁን አይታዩ ለምን እንደሆነ reason ኡ አላውቀውም። ግን more ሰው በተለይ ወጣቱ ወዳልተፈለገ ሱስ ውስጥ ምናምን እንዳይገባ ይሄ የኪነ ጥበብ ቦታዎች የሲኒማ ቤቶች ቢበራከቱ አሪፍ ነው ብዬ አስባለሁ። ከከተማው ህዝብ አንጻር ያለው ሲኒማ ቤት በጣም አነስተኛ ነው። እንደውም የለም ማለት ነው የሚቀለው እና ብዙ ጊዜ ጥያቄ የሚያስነሳ ነገር ነው። ግን መልሱን ከምን እንደምናገኝ አላውቅም። ሲኒማ ቤቶች ቢስፋፉ፣ የስፖርት ቦታዎች ቢስፋፉ ምናምን ጥሩ ነው ብዬ አስባለሁ።
ጊዜው የስራ ነው። ጊዜው የፈጠራ።
Expired ሆነ ትዕቢትና ጉራ delete ሊደረግ ነው የሰው ልጅ ስንፍና ብለናል። ወደፊት ስራ ነው። ከተማዋ የበለጠ ታድጋለች፣ የበለጠ ጥሩ ትሆናለች። ከዚህ የተሻለ ነገር እንጠብቃለን። ህዝቡም እየሰራ ነው። በርቱ ነው ምለው።
የከተማዋ ነዋሪ ልክ እንደዚሁ ፍቅራቸው፣ ሰላማቸው፣ ሰውን አቀባበላቸው እንዲሁ መቀጠል አለበት። ሌላው ገና አልሰራንም። ሐዋሳዎች እኔ ሐዋሳ ነኝ፣ አልሰራንም። ገና ሰርተን እችን ከተማ አሳድገን የኢትዮጵያን ሕዝብ ብሎም ከዓለም የሚመጣውን ሕዝብ እናስደምመዋለን፣ ልዩ ነገር እናሳየዋለን። በእርግጠኝነት ከእግዚአብሔር ጋር ሐይቁ ላይ ፎቅ ይሰራል ሐዋሳ ላይ። ይህ ፍቅር ካለ ይህን ፍቅር ለማድረግ ምንድን ነው ማንኛውም ከትንሽ እስከ ጫፍ መስተዳድር ያለው ጠቅላላ በህብረት በጋራ በመመካከር እንስራ ነው።
እጅግ የተከበሩ የዓለም ሎሬት በሐዋሳ ፍቅር ከወደቁ ቀደምት ሰዎች መካከል ተጠቃሹ ናቸው።
በጣም ይቅርታ ይደረግልኝ። እኔ መቼም አብዛኛውን ጊዜ በቡሪሼ ነው የምናገረው እና በተለይ እና ግን ለሐዋሳ እኔ እንጃ ቃላት ይጠፉኛል። እስካሁን ድረስ መንግስት ከመለወጡ በፊት 30 በቁም ነገር የሳልኳቸው ስዕሎች ስለ ሐዋሳ ልል የምፈልገውን አድናቆቴን፣ ፍቅሬን የገለጽኩባቸው።
እኚህ ሎሬት በከተማዋ ሁለተኛውን አልፋ ቪላ የስዕል ማሳያ ቤትም አላቸው። እኛም እንግዲህ ከብዙ በጥቂቱ ሐዋሳ በሌሎች እይታ ምን እንደምትመስል የቃኘንበትን ዝግጅት በዚሁ እናበቃለን። ቸርን ሰንብት።